አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተከታታዮቻችን እንደምን አላችሁ? ዛሬ የምንገኘው እንግዲህ ከደሴ 15 ኪሎ ሜትር ርቀት ላይ የምትገኝ አላንሻ የሚባል ቦታ አለ። እንግዲህ ሜዳው እንደምታዩት በጣም አረንጓዴ ነው። በጣም በጣም ደስ የሚል አየር ያለበት ቦታ ነው። ለመዝናኛ ተመራጭ የሆነ ነው። እንግዲህ ከተማ ላይ ብር ከፍለን ላይን የሚሞላ ቦታ አናገኝም ለመዝናናት። ነገር ግን ወደ ገጠር ቦታ ወጣ ያለ ቦታ ብንሄድ ግን እንዲህ ንጹህ የሆነ አየር እየተነፈስን ወጪ ሳናወጣ ዘና እንላለን ማለት ነው። እና ዛሬ የምገኝበት አላንሻ ሜዳ ይባላል ማለት ነው። ከደሴ 15 ኪሎ ሜትር ርቆ የሚገኝ ቦታ ነው። እንደምታዩት አረንጓዴ የሆነ ነገር ነው። መቼም ሁሉም ሰው አረንጓዴ የሆነ ነገር ያስደስተዋል ብዬ አምናለሁ። እኔም እንደዚህ አይነት ቦታ ያዝናናኛል እና ለእናንተም ጋበዝኳችሁ። ከዛሬ ቀጥዬ እንግዲህ የተለያዩ ቭሎጎችን እያዘጋጀሁ ማለት ነው። በተለያዩ ቦታዎች እየዞርኩኝ ማስቃኛችሁ ይሆናል። የተለያዩ ቦታዎችን፣ የመዝናኛ ቦታዎችን፣ የተለያዩ ባህሎችን እና ለዛሬ መነሻን ያደረግኩት እንግዲህ ከኩታብር ወረዳ ነው። ኩታብር ወረዳ ብዙዎቻችሁ በተለይ በውጭ ሀገር ያላችሁ እንግዲህ ከኩታብር ወደ የሄዳችሁ ልታቋት ትችላላችሁ። እንግዲህ በክፍል አንድ ቪዲዮ ላይ እንዳቀረብኩላችሁ በከፊል በካሜራ እይታ ለማስቃኘት ሞክሬ ነበር። አሁን ደግሞ ያለሁበት ቦታ ማለት ነው አላንሻ ሜዳ ይባላል። በጣም ሰፊና ምንም ሰጥ ያለ ሜዳ ነው። እንግዲህ እንደምታዩት እንስሳዎቹ፣ በጎቹ፣ ፈረሱ፣ ምኑ በጣም ትልቅን ስሜት የሚፈጥር ቦታ ነው። እንግዲህ ለመዝናናት ከፈለጋችሁ ደግሞ ከተማ ላይ ብር አውጥታችሁ ሬስቶራንት ውስጥ ወይም ደግሞ ሌላ ቦታ ገብታችሁ ከመዝናናት ወጣ ብላችሁ እንደዚህ አይነት ጥሩ የሆነ አየር ያልተበከለ ማለት ነው። እንግዲህ ከተማ ላይ በተለይ ኢንዱስትሪ ምናምን ስለሚበዛ ጥሩ የሆነ መዝናኛ አናገኝም፣ ወይም ደግሞ ስሜታችን ውስጣዊ የሆነ እርካታን አናገኝም። ነገር ግን ወጣ ብለን እንደዚህ አይነት ንጹህ የሆነ አየር ስናገኝ እጅጉን ነው ደስ የሚለው፣ ዘና የሚያደርገው። ለዛሬ እንግዲህ ይህን ቪዲዮ ስሰራ አላንሻ የሚባል ቦታ ላይ ከደሴ 15 ኪሎ ሜትር ርቆ የሚገኝ ቦታ ላይ ነው ያለሁት። ያው ሜዳው በጣም ዘና የሚያደርግ ነው። እንግዲህ እናንተም እዚህ መታችሁ ብታዩት ደግሞ ይበልጥ ያምር ነበር። እንደምታዩት እንግዲህ ከወንድሜ ጋር ነው ቁጭ ብለን ያለነው። እሱ ደግሞ አብዱ ይባላል። ከዛሬ ቀጥለን እንግዲህ በተከታታይ እናቀርብላችኋለን የተለያዩ የሚያዝናኑ የሚያስተምሩ ነገሮችን ባንድ እየሆን የምናቀርብላችሁ ይሆናል። ከእናንተ የሚጠበቀው ያው ባልጨርሰውም ታውቁታላችሁ፣ like፣ subscribe በማድረግ እንዲሁም subscribe ስታደርጉ ደግሞ ከጎን የምትመጣዋን የደወል ምልክት አንዴ ጫን እያደረጋችሁ ቤተሰብ ሆኑ። ምክንያቱም የደወል ምልክቷን ካልተጫናችሁ በየጊዜው የምንለቃቸው ቪዲዮዎች አይደርሷችሁም እና ይህንን ማድረጋችሁን እርግጠኛ ሆኑ። ብዙዎች subscribe አድርገን የለም ወይ ለምን ቪዲዮ አይደርሰንም የሚል ጥያቄ አለ ትጠይቃላችሁ። ነገር ግን subscribe ስታደርጉ የደውል ምልክቷን ካልተጫናችሁ ቪዲዮ አይደርሳችሁም ማለት ነው፣ notification አይመጣላችሁም። ስለዚህ ያንን subscribe ያደረጋችሁኝ የምትሆኑ የደውል ምልክቱን መጫናችሁን እርግጠኛ ሆኑ። እንግዲህ በጣም የሚያዝናኑ የሚያዝናኑ ነገሮችን ታያላችሁ። በተለይ እዚህ ብትመጡ ውጭ ሀገር ሆናችሁ ደግሞ ሀገራችሁ ወሎ የሆነ በደሴ ወይም ደግሞ ኩታብር የሆናችሁ የሀገራችሁን የተወሰነ በከፊል ስታዩ ደግሞ የተለየ ስሜት ይፈጥርባችኋል ብዬ አስባለሁ። ምክንያቱም ደግሞ ለብዙ ዓመት ከ5 ዓመት እና ከዛ በላይ የቆያችሁ ሊሆን ይችላል በሰው ሀገር ማለት ነው። እንግዲህ ሀገራችሁ ናፍቋችሁም ከሆነ በካሜራም ቢሆን ይኸው የተወሰነ አስቃኘኋችሁ ማለት ነው። እንግዲህ እንደምታዩት በጣም አረንጓዴና ለምለም ነው። ተራራው፣ ሜዳው በጣም ትልቅን ስሜት የሚፈጥር ደስ የሚል አካባቢ ነው ማለት ነው። ለሀገራችሁም እንዳበቃችሁ እንግዲህ ፈጣሪ እንለምናለን። በስደት ያላችሁ ማለት ነው። የተለያዩ አካባቢያችሁን ስታዩ በልጅነታችሁ ተጫውታችሁ ያደጋችሁበት ሰፈርን ስታዩ ደግሞ እጅጉን ትልቅን ስሜት ይፈጥራል። ስለዚህ ያው ህይወት መቼም እኛ ያሰብንበት ቦታ አታስቀምጠንም። ሁላችንም በየቦታው የተለያዩ ስራዎች ተሰደን እንኖራለን። ነገር ግን ዙረን ዙረን ወደ ሀገራችን መግባታችን አይቀርምና ሀገራችን ላይ ስንገባ ግን የተለየ ስሜት ይፈጥርብናል። ምክንያቱም ከልጅነት ጀምሮ ያሳደገን ማህበረሰብ፣ ያሳደገን አየር ንብረቱን እንደገና ስናገኘው መልሰን መቼም ያው ፈጣሪ ጤና አድርጎ ያስቀመጠው ሰው ሂዶ ሂዶ የሚፈልግበት ቦታ መድረሱ አይቀርም ጊዜው ቢዘገይም። እና ውጭ ሀገርም ያላችሁ እንግዲህ ቪዲዮውን ስታዩ የሆነ ነገር ይፈጠርባችኋል፣ የሆነ ስሜት፣ ያው ለሀገራችሁ ትበቃላችሁ። እንግዲህ በፈጣሪ ፍቃድ ጠንክራችሁ መስራት ነው የሚጠበቅባችሁ። እና በዚህ ላይ ማስተላለፍ የምፈልገው ምክር ምንድን ነው? በተለይ ትርፍ ጊዜን ለማሳለፍ ወጣ ያለ ቦታ እንዲህ ከከተማ የተለያየ ከተበከለ አየርን ከአየር ውስጥ ከመዝናናት ወጣ ብላችሁ በጣም መንፈስን የሚያረኩ እንደዚህ ቦታዎች ላይ እየሄዳችሁ ብትዝናኑ ጥሩ ነው ብዬ አስባለሁ። እንግዲህ comment ላይ እጠብቃለሁ ከእናንተ ደግሞ ቀጣይ የቱን ሀገር ላሳያችሁ፣ የቱን ሀገር ብናሳያችሁ ደስተኛ ትሆናላችሁ። እንግዲህ ይሄንን አሳየን፣ ይሄን ከእናንተ ነው የምጠብቀው ማለት ነው። በእናንተ ትዕዛዝ መሰረት ፈለጋችሁበት ቦታ እየሄድኩኝ የእናንተን ትውስታ ያደጋችሁበትን ሀገር አስጎበኛችኋለሁ ማለት ነው። ስለዚህ ጥያቄያችሁን ወይም አስተያየታችሁን comment ላይ እጠብቃለሁ። ለዛሬ እንግዲህ እዚህ ላይ ይብቃን። ስለተከታተላችሁን ከልብ እናመሰግናለን። አሰላሙ አለይኩም ወራህመቱላሂ ወበረካቱ።